ለምን እነሱን አጋጫለሁ ብዬ ሌሊት ወጣሁ።
ቤተሰብ ሞክሮልሽ አያውቅም?
ሐኪም ቤት ስሄድ ከዶክተሩ ጋር ተነጋግረዋል።
ወንድ ጋር ካላደርሽ
አትበይ፣ ምግብ የለም ሲጀምር በምላስሽ ስር በ24 ሰዓት ልዩነት ታረጊዋለሽ ብሎኝ ያችን መድኃኒት ዝም ብዬ ይዤ መጣሁና የጽንስ ነው እኮ ይህ መድኃኒት ስትለኝ አልነካም አልኩ።
ወዲያ ተግባባችሁ። ስትወልጁ አምልጦሻል?
እኔ ጋር ያድጋል፣ አርስሻለሁ፣ ምንም አያሳስብሽ ይወለዳለች።
ምንም አይልም።
ምንም አይልም።
ስለማይናገርም ይሆናል እንጂ እሱማ ይርበዋል።
አንድ አመት ነው ብትቸገር፣ ከዛ በኋላ እኮ ያድጋል። ምን
አሁን ጎዳና ነሽ ያለሽው?
ከዛ እዚህ ላይ በጣም እብጠት አሳየ። ይሄ ጎረጎደ
ማለት ከእናት የሚበልጥ ነገርም የለም።
ትልቅ ሰው ናት፣ መለኩሴ ናት። አይ ይሄ ልጅ እኮ ጤነኛ አይደለም ትለኛለች። እውነት ይሄ የኮንዶም ትራፊ ያለኝ ሰው አለ። ብረታ ብረት እንዳለ ይሄ ቢላዋ ምን ምን አውጡና ዝጉበት ብላቸዋል።
እነኛ ሁለቱን
እዝና እዚህ ላይ ቁልፍ ያደርገኛል። ይሄ በዚህ ማለት በእግሩ እግሮቹ ጠንካራ ናቸው። ሎሚ እንዲስብስቡ አድርጌ ሎሚ በምሰራ ሰዓት ነው። ከዛ እንዲህ ነው ከእንትን ጋር የተጋጨውና ይሄ ተሰብሯል። ግን ነገ ተነገ ወዲያ ምንድን ነው የማደርገው? ይሄ ልጅ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልብ የሆነ የተሰኘው ፕሮግራማችን እነሆ አሁንም ከአዲስ እንግዳ ጋር መጥቻለሁኝ። ዛሬም እንግዲህ አንዲት እህቴ እዚህ ጋር መጥታለች። በየጊዜው አዳዲስ ታሪክ፣ አዳዲስ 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 ነገር እየመጣ ነው። እኛም እየሰማን ነው፣ እናንተም እየተማራችሁበት ነው ብዬ አስባለሁ። እና ከተማራችሁበት ሁሌ የምትከተሉን ከሆነ ፕሮግራማችሁን ከወደዳችሁት ዩቲዩብ ቻናላችን subscribe በማድረግ ቤተሰብ እንድትሆኑ መጠቆም ፈልጋለሁ። በዛው notification ነክታችሁ አዳዲስ ቪዲዮ ሲለቀቅ እንዲደርሳችሁ ብታደርጉ ደስ ይለኛል። ስለምትከተሉኝ እጅግ በጣም ነው የማመሰግናችሁ ተመልካቾቻችን። የልብ የእውነት ፕሮግራማችን አሁን ይጀምራል። የዚህ ፕሮግራማችን የክብር ስፖንሰር ካስማ ፈርኒቸር ነው። ካስማ ፈርኒቸር እንግዲህ ለሰፊ ቤት፣ ለጠባብ ቤት፣ ለቢሮ፣ ለመኖሪያ ቤት፣ ለፈለጋችሁት የሚሆን እንደ ቤቱ ስፋትና ጥበት የተመጠኑ ሶፋዎችን ይዞላችሁ መጥቷል። በተለያየ ዲዛይንና የቀለም አይነት ማለት ነው። ማግኘት ከፈለጋችሁ ጉርድ ሾላ ሴንቸሪ ሞል ሶስተኛ ፎቅ ላይ ይገኛል። ጎራ በሉ፣ እንዲሁም ደግሞ ደውሉለት። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞና ቫይበር ላይ ደግሞ የ5 የ5 ደቂቃ የህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። የፍቅር ሾው የተሰኘ አዲስ ፕሮግራም ደግሞ በልጄ በመክሊት ሙሉጌታ ዩቲዩብ ቻናል ላይ ተጀምሯል። በጣም ሞቅ ደመቅ ብሏል። እንግዲህ አፍቃሪያን ጠቅላላ ስለ ቤተሰብ፣ ስለ ወንድም፣ ስለ እህት፣ ስለ ቤተሰብ፣ ስለ ፍቅረኛም፣ ስለ የህይወት ታሪካቸውን፣ የፍቅር ታሪካቸውን ማውራት የሚፈልጉት ሁሉ እየመጡ ነው የሚገኙት። እናንተም ከፈለጋችሁ ይኸው የፍቅር ሾው የስልክ አድራሻ ማለት ነው። ፕሮግራሜን ጀምሬያለሁ። እንግዲህ የዛሬ እንግዳዬ ታሪክ ምንድን ነው? እሺ፣ እንዴት ነሽ?
ደህና ነኝ እግዚአብሔር ደህና ነኝ እግዚአብሔር ይመስገን።
ሰላም ነሽ ወይ? እንኳን ደህና መጣሽ።
እንኳን ቆየች።
ታሪክሽ ልታካፊን ስለመጣሽ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ ስላገኘችኝ፣ እናንተ ጋርም ስለቀረብኩ በጣም ደስ ብሎኛል።
እኛም እናመሰግናለን። እስቲ ሙሉ ስምሽን ለተመልካች ቀጥታ ለካሜራ
ስሜ ብርሃኔ ጥላሁን እባላለሁ። የተወለድኩት ጎጃም ሰኞ ገበያ ከተማ ነው። ያደግኩትም እዛው ነው።
እስቲ የብርሃኔ ታሪክ ከየት ነው የሚጀምሩት?
ከልጅነቴ ማለት በቤተሰብ ጋር ነው ያደግኩት። ማለት እስከ 12 አመት በቤተሰብ ጋር ነው ያደግኩት። ከ12 አመት በኋላ ያው በትምህርት ቤት ጉዳይ ነው እኔ ወደ ሰው ሀገር ልወጣ የቻልኩ። ማለት ትምህርት ቤት እየተማርኩ እያለ የገጠር blackboard አለ አይደለ? አይኔን ያመኝ ነበረ እና እንደዚህ
Blackboard አታይም?
ኮርና ላይ ነበረ። በጣም ረዥም ነበርኩኝ፣ ሰውነቴም ግዙፍ ነበረ እና ኮርና ነበር እንዲቀመጥ የሚያደርጉ መምህራኖችም ማለት ከፊት ትንንሾች ይቀመጣሉ። ከዛ እዛ ደግሞ እኔ ስልሽ እታች ወርጄ ነው እንጂ እዛ ሆኜ እንትን ምንም ብዙም አይታየኝም ነበረ እና ከዛ ነው ትምህርቱን እርግፍ አድርጌ ትቼ አጎቴ ጋር በቃ ስራ እሰራለሁ ብዬ ወደ ጅማ የመጣሁት።
የመጣሽው። አይንሽ ምን ሆነሽ ነው?
ያም ማለት እንትን ያመኛል አንዳንዴ። አሁን እንደውም ወደ ውስጥ እየገባ ነው ምናምን ይላሉ።
ምኑ?
አይንሽ ወደ ውስጥ ይሄ ቅንድብሽ እንትን እያለ አይንሽ ወደ ውስጥ ይስበኛል ማለት እዚህ ጋር ራሱ አሁን እስካሁን ድረስ አለ ይሁን እንደዚህ የሚስብ ነገር ማለት ነው።
ሕክምና ማላገኘሽ?
ሕክምና እኔ ሞክሬው አላውቅም። ዝም ብዬ ማለት ጸበል እንደዚህ የቤተ ክርስቲያን እምነት ምናምን ነው እንጂ ሕክምና ሞክሬ አላውቅም።
ቤተሰብ ሞክሮልሽ አያውቅም ሕክምና?
አይ ቤተሰብ ገጠር ነው ያን ያህል እኔም በልጅነቴ ነው የወጣሁኝ። ያን ያህል ሞክሮኝ አያውቅም። ጅማ አጎቴ ጋር መጣሁ። አጎቴ ጋር ያው እሱም የሚኖረው የሚሰራ ግብርና ነው። ግብርና ነው መስራት የጀመርኩ አብሬው እሱ ጋር ማለት ነው። እና ብዙ ገበሬዎች አሉ፣ ብዙ አራሽ አለው። እሱ ጋር ነበር የምኖር እና እንደ አጋጣሚ ሆኖ የእሱ ወንድም እዛ ይመጣና ከጎጃም አዎ።
አጎትሽ ሌላ አጎትሽ ማለት
ሌላ አጎቴ ማለት ይመጣና ትልቅ ሰው ነው፣ በጣም ትልቅ ሰው ነው። እዛ ስራ እየሰራ በጣም ሀብታም ይሆናል።
ከዛ የሚስቱ የልጆቹ ወልዷል። የልጆቹ እናት ጋራ እንዴት እንደተጣላ አላውቅም። ትንሽዬ ልጅ ያመጣል ከገጠር ማለት ገና ከኔ በጣም እኔ እንጃ ጡት ራሱ በዛን ሰዓት የላትም ራሱ ጡት በጣም ትንሽ እንደው 14 አመት ብገምታት ማለት ነው። እና ብዙ አይስማሙም ከእሷ ጋራ ማለት ነው። በጣም ሁሌ ጭቅጭቅ ነው። ሌሊት ይቧጭረኛል ትለኛለች። በቃ ሁሌ ለቅሶ ነው እሷ ጋር ማለት ነው። ከዛ ለምንድን ነው እንደዚህ የሚያደርግ ምናምን ብዬ አዎ ይጣላሉ፣ ይቧጭረኛል ትላለች፣ ምን ትላለች።
ባልየው
ሲጀመር አይካሄዱም፣ በእድሜም ሁኔታ አይካሄዱም። እሷ ልጅ ናት፣ እኩያም አይደለም።
እኩያ
በቃ አይስማሙም። ከዛ እሷን ወደ ሀገሯ እንድትመለስ አደረኳት። እኔ እዛ ብዙ ቆይቻለሁ፣ አገሩን አውቃለሁ። መነሻውን እሷ አታውቅም። እኔ መነሻውን መድረሻውን የት እንደምትሳፈር ከየት ታክሲ ይዛ ወደ የት እንደምትሄድ ሁሉ ነግሬ ሰደድኳት ወደ መጣችበት ማለት። ከዛ እኔ ጥምድ አደረገ።
እሱ እዛው ነው ያለሽው እነሱ ቤት አጎት
እሱ አጎቴ ማለት ነው። እዛኛው ወንድሙ ሌላኛው ጋር ነው ያለው፣ እሱ ጋር አይደለም።
ሌላኛው ጋር።
ከዛ እኔን በቃ ገላለሁ ሁሉ ሲል ሁለት የወንድማማቾች መጣላት ሲጀምሩ ሌሊት ነው የወጣሁት። ለምን እነሱን አጋጫለሁ ብዬ ሌሊት ወጣሁ ከዛ ቤት ማለት ነው።
በስንት አመትሽ ማለት ነው? 12 13?
አረ 16 አመት ምናምን ይሆነኛል። በዛን ሰዓት ማለት ከዛ ወጣሁኝ። ሌሊት ነው የወጣሁኝ ማታ ላይ ማለት ነው። ያደርኩ ዛፍ ላይ ነው። አመንሽም አላመንሽም ጅብ አለ፣ በጣም ጫካ ነው። እንደዚህ ኢሊባቡር ነው የሚባለው ማለት መስክ ነው። የዚች ጎጆ እዛች ጎጆ ነው እንጂ ሰፈር እንደዚህ የለም። ከዛ በጣም እንደዚህ እንትን ቁጭ ብዬ ዛፉ ላይ ራሱ ተስር ጅብ ራሱ የወዘወዘው ምናምን ይመስለኛል። ከዛ ሰው ስትር ሲል ወደ ላይ ዝም ብዬ ጠጋ ጠጋ አልኩና ወደ ሰፈር ጠጋ ብዬ ሽውጥ ብዬ አደርኩ ያችን ቀን ማለት ነው። ከዛ ያችን ቀን አደርኩና ወደ ከተማ ወጣኝ። ከተማ ጅማ ስወጣ ሁለት ልጆች አገኘሁ። እነሱ የጎጀብ ልጆች ናቸው። እህትማማች ነበሩ። አማርኛ ብዙ የሚያወራ የለም። ደላላ ቤት ሚሚ ትባላለች። እሷ ጋር ገባን። እነሱን ሳገኝ በጣም ደስ አለኝ። ማለት አማርኛ የሚችሉ ሁለቱ እህትማማች ብቻ ናቸው። እነሱም ወደ አዲስ አበባ ለመምጣት ነው። የጎጀብ ልጆች ናቸው። ትንሽነት በጣም ትንንሾች ናቸው። ከዛ ወደ አዲስ አበባ ለመምጣት ነው። ቀጣሪ ሲመጣ በጣም ቆንጆ ናቸው እነሱ። በጣም እጃቸው ራሱ ይሄን እንጃ እስካሁን ድረስ አረሰውም። እጃቸው እንደዚህ አይቶ ሰርተው ሊያበሉ ነው ነውስ እኛ ሰርተን ልናበላቸው ነው ብለው ይሄዳሉ።
የሚሏቸው ናቸው
ሰራተኛው ማለት ነው።
እሺ።
ከዛ በቃ እንደምንም ቁጭ አልን እዛ ደላላ ቤት። አሁንም ቀጣሪ እስኪመጣ ማለት ነው። በጣም እንጃ ሲያዋቸው በጣም ቀዮች ናቸው። ጸጉራቸው ራሱን እንጃ እኔ እነሱ ፍጣሮት ይለያሉ። እና ቁጭ አልን ዝም ብለን ማለት ሌላ ቀጣሪ እንዲ እስከሚመጣ ሶስታችን አንለያይም ብለን ማለት ነው። ከዛ ከየት ይመጣል ወደ ሚዛን ተፈሪ ዲማ የሚባል ሀገር በረሃ፣ በጣም በረሃ ነው። ከዛ እዛ ስትል እነዚህ ነው አዲስ አበባ ልካቸው ነው ሌሎች አሉ ኩሎ አዎ እና ከፋ ናቸው መሰለ ሁለት አጠገባችን እነዚህን ይዘህ ሂድ ትለዋለች። አይ እነዚህን ይዤ አልሄድም ከሰጠሽኝ እነዚህን ማስታውሰው እሱ ነው።
እነኛ ሁለቱን
ሁለቱን አልወስድም እኛን ሶስታችንም ማለት ነው። እነዚህን ስጭኝ እነዚህን ይዤ ልሂድ ሲል
ወደ አዲስ አበባ።
ከዛ አንደኛው እነዚህ ያወጡልሃል ምናምን ስትለው ማለት እሱስ ቡና ቤት ነው የሚወስደን ማለት ነው። ከዛ አይ እነዚህ ገበያ ይስቡልሃል እነዚህ ያወጡልሃል ስትለው በጆሮ ሊሸጠን ነው እንደ ይዞን የሚሄድ ምናምን አለች አንደኛዋ ማለት ነው። ማንም ትዝ ያለው ሰው የለም፣ እኔም ትዝ አላለኝም ማለት እንደዚህ ያደርጋል ለስራ ቡና ሻይ ቡናና እኔን እንጀራ ነው። በፊትም እዛም እንጀራ ስለምችል ብዙ እንጀራ ስለምጋግር እኔን እንጀራ እነሱ ሻይ ቡና ተበብለው ነው የሄዱ ማለት ነው። ከዛ 900-900 ብር ኮሚሽን ስትከፈለው 400 ብር እና 300 ብር ነው ኮሚሽን ማለት ነው። በእኛ ላይ 900-900 ብር ተቀበለች።
ምክንያት አላት።
ምክንያቷ በቃ እነዚህ ልጆች ናቸው እነዛ ራሱ በጣም ገበያ ይስባሉ ነው ያለች። እኛ ይሄን አላወቅንም። በጣም ወርቅ አለ፣ ወርቅ የሚታፈስበት ሀገር ነው።
አዲስ አበባ
ወርቅ እንደዚህ አፍሳችሁ አዲስ አበባ አይደለም ሚዛን ተፈሪ ነው ይዞ ዲማ ወደሚባል ሀገር ሩቅ በረሃ ነው እና ወርቅ አፍሳችሁ ትመጣላችሁ ነው ያለው።
ሚዛን ተፈሪ።
ከዛ እኛም ደስ እያለን ሚዛን ስንደርስ ከተማው ከዚህ ይበልጣል ስንለው ኧረ ምን አይታችሁ ነበር ያለን። ከተማ ይቺ ደግሞ ምን ከተማ ናት ምን አይታችሁ። ከዛ ስንሄድ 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 ሚዛን አደርና እንደገና ስንሄድ ከተማ አገኘን። ከዛ በኋላ ሞተር ነው ሳይክል መኪና ራሱ ምንም የለም አይገባም።
አይገባም።
ሞተር ዝም ብሎ ልም ያለ ጫካ እኔ ምንም ምንም የለም በቃ ጫካ ነው። ስንሄድ ሸራ ቤት ነው። በጣም ደነገጥንና ብዙ ሰራተኛ አለ ማለት ሴቶቹ ማለት ነው።
ከ20 ያላነሰ ሰራተኛ አለ እዛ ቤት ውስጥ የሚሰራ።
የሚቀጠሩ
ስራ የለም። ስራ አሰሪም በቃ ማታ ማታ ብቻ መስተንግዶ ትገቢያለሽ። ሰዓት የ2 ሰዓት የ1 ሰዓት ሰዓት ነው እንጂ ሰዓት የለም። ስድስት ሰው ሰባት ሰው አንዴ ይገባል መስተንግዶ ራሱ ማለት ነው። ከዛ ደግሞ ከ1 ሰዓት እስከ 2 ሰዓት፣ ከ2 ሰዓት እስከ 3 ሰዓት እንደዚህ በፈረ ሁለት ሁለት የ2 ሰዓት ልዩነት ነው እንጂ ስራ የላቸውም። ከዛ ሄደን ስንጠይቃቸው ምንድን ነው የምትሰሩ ስንል አይ እንደዚህ እንደዚህ ውሃ ራሱ አይሰጥም ማለት ራስሽ ሰው ጋር ወንድ ጋር አድረሽ ውሃ ራሱ ምግብ ራሱ የምትበይ እንጂ እንደዚህ ደሞዝ ራሱ የለም።
ወንድ ጋር ካላደርሽ
አትበይ፣ ምግብ የለም ሲጀምር። ውሃ ራሱ ይችንም የ2 ብር የ3 ብር ውሃ በዛን ሰዓት ማለት ነው ገዝተሽ ነው በሃይላንድ የተቀዘቀዘ የሚጠጣ እንጂ ውሃ ራሱ የለም፣ አይሰጥም። ከዛ እሪ ነበር ያለች ሁለቱ ትማማቾች እሪ ያሉ፣ በጣም ግራ ገባን። ከዛ እንሂድ ስንልም መሳፈሪያ የለንም። እንደገና ደግሞ የኮሚሽኑንም የመጣንበት የትራንስፖርትም ሸፍኑ ተባልን ግዴታ ማለት ነው። ከዛ ግራስ ምንም ምንም ግራ ሲገባን በቃ እኔ እስር ቤት ታሰርኩ ማለት።
ለምን?
እንትን ይከፈታል የሆነ DSTV ማለት ነው። ማታ ማታ ላይ ብዥ ብዥ የሚል ነገር ይሄ እንትኑ ይከፈታል።
ይሄ light መብራት dim Light።
dim light ኡ ማለት ነው። Dim light ኡ ሲከፈት እኔ ሲጀመር ራሴ ነው የሚዞር። ሲጀመር አልችልም አልችልም በቃ ራሴ ላይ ሲጀመር አይደለም እኔ ለማስተናገድ dim light ሲሆን ዥብ ነው የሚልብኝ። ሲጀመር በቃ እሪ ያልኩኝ እና አልጋው ምናምን በር ያልኩ የመጀመሪያ እስር ቤት አስገባኝ። ለምን ሲባል በቃ ኮሚሽን ትክፈል፣ የደላላይን የከሰርኩበትን ኪሳራዬን ትክፈል አለ። ከዛ ምን ግራ ግብት አለኝ። ከዛ በኋላ እሱ አባት ጋር ነበር የተገናኘሁት። በዛ ግራ ሲገባኝ ማለት የኮሚሽን ከፈለ ከፈለልኝ።
እዛው።
ከዛ ቤት አወጣኝ። ከዛ ቤት የእሱ አባት ማለት ነው።
እሱኝ የልጅሽ አባት?
ከዛ እኔም በቃ ወጣው፣ ምንም አማራጭ ስለሌለ እንደዛ ነበር ማድረግ እንትን ያልኩት። ከዛ ወጣሁኝ። ከዛ ሀገር ወደ ደራ ነበር የመጣ ነው።
ወዲያ ተግባባችሁ?
በቃ ወዲያው ተግባባን።
ይዞሽ መጣ።
አመት የሚሆን ሻይ ቡና ሰርቻለሁ እዛ ገሰና የሚባል ሀገር ማለት ነው። ሻይ ቡና እየሰራው ከዛ ወደዚህ ወደ ደራ መጣን። እሱም ትንሽ ሰርቶ ነበረ ማዕድን ምናምን። ወደ ደራ መጣሁኝ። ወደ ደራ መጥቼ አረብ ሀገር ነበር የጀመረልኝ።
ሊሸኝሽ?
አረብ ሀገር እንደሄድ ማለት ነው የፈቀደ። ከዛ አረብ ሀገር ስሄድ Baby አልሄድኩም።
ሄድሽ?
Baby ቅሪት ነበር የዛኔ የ2 ወር ማለት ነው።
ለመሄድ ስትነሺ?
ለመሄድ ስነሳ ማለት ነው ምርመራ ላይ። ከዛ መውረድ አለበት ነበር ያለ baby ዬን ማለት ነው።
ባለቤትሽ?
አዎ፣ አስወርጂው ሲለኝ አላስወርድም አልኩ። ከዛ ሐኪም ቤት እንሂድ check እናድርግ አለኝ። ሐኪም ቤት ሄድን። ሐኪም ቤት ስሄድ ከዶክተሩ ጋር ተነጋግረዋል። ከዛ የመጀመሪያ አንድ ክኒን እዛው ነው የዋጥኩት። አንዷን ክኒን ውጬ ሁለተኛ አምስት ፍሬ ነው መሰለኝ የሰጠኝ። በምላስሽ ስር በ24 ሰዓት ልዩነት ታረጊዋለሽ ብሎኝ ያችን መድኃኒት ዝም ብዬ ይዤ መጣሁና ሐኪም ቤት ሂጅ አልኳት። ጓደኛ አለችኝ እዛ፣ ምን ነሽ ስትለኝ ያን መድኃኒት አሳየኋት። እንዴ ይሄ መድኃኒት እኮ እንደዚህ እንደዚህ እንጂ የራስ ምታትም አይደለም የጽንስ ነው እኮ ይሄ መድኃኒት ስትለኝ አልነካም አልኩ። ያችን መድኃኒት እንደወሰድኩ ማለት ነው። ከዛ እቅ ብል ይችን መድኃኒት አልነካም በቃ ስለው በእርግጫ ነበር የመታኝ እዛው ላይ ማለት ነው። ከዛ አልውጥም አልኩኝ። ያን አንደኛው መድኃኒት እንደዋጥኩኝ አልውጥም አልኩ። ከዛ በእርግጫ ሲመታኝ ልክ ራሴን ሳትኩኝ። ከዛ በኋላ ጠዋት ውሃ ማፍሰውብኝ ምንም ጓደኞቼ። ከዛ ጠዋት ወደ እንደገና ተደራ ተነስቼ ፍቼ ሰላሌ መጣሁኝ። በቃ እሱን ጥየው ማለት ነው።
ታውቂዋለሽ ፍቼን?
አላውቀውም ማለት አልፌውን የሄድኩት። ከዛም ትራንስፖርትም ጓደኛ የሰጠችኝ ፍቼ ነበር የመጣሁኝ። ፍቼ መጥቼ ከዛ ስጋ ቤት ስራ ጠይቄ ስጋ ቤት ሰራሁ ገባሁኝ።
ወጥ ቤት?
ጥብስ ቤት ነው የገባሁት። ገባሁኝ። ስገባ በቃ ያ እንዲ አንድ ወር እንደሰራ በጣም ጨነቀኝ። ማለት እሱ ማሰብ ጀመርኩ። እንዴት ነው መሆኑ ምናምን ግራ ግብት አለኝ። ከዛ ተከራይቶልን ነው የምናድር ሰውየው ማለት ነው። እሱም ተከራይቶ ነው የሚሰራ። የሰራተኛ ማደሪያ ደግሞ እዛው ጎን ላይ ተከራይቶልን ነው። ከዛ ሴትየዋ በጣም ጥሩ ሰው ናት። ማለት ነገርኳት በቃ አይ እኔ እንደዚህ እንደዚህ ነበርኩ ግን ምን ላድርግ ምናምን ስላት ይወለድ አለች። ችግር የለውም እኔ ያለሁ አርስሻለሁ፣ ከቻለ እኔ ጋር ያድጋል ነበር ያለች። እኔ ጋር ያድጋል አርስሻለሁ፣ ምንም አያሳስብሽ ይወለድ አለች። ከዛ 8 ወር ሰራሁኝ እዛው ስጋ ቤት እዛው እያደርኩ እነሱም አወቁ፣ ምንም ምንም አላሉኝም፣ ዝም አሉ። እዛው እየሰራው በቃ ግን በጣም ከባድ ነበር ማለት እንደዚህ ተዝቄ ውላለሁ።
ይሄ ስራው ቁሜ ነው የምውል፣ በጣም ይከብዳል። ምግብ ራሱ አያስበላሽም ሽታው ማለት ነው። ከዛ ተወለደ። እሷ ጋር ሁኜ ወለድኩት።
እንዴት ተወለደ?
የወለድኩትን በሌለችበት ነው ማለት ብቻዬን በሆንኩ ሰዓት እነሱስ ማታ ላይ በቃ የሆነ ስሜት እየተሰማኝ ዛሬ ስራ አልገባም አልኳቸው። ስራ አልገባም ስላ እሷ ደግሞ ገዳም በጣም ታዘወትራለች። ገዳም ሄዳለች። ቤቱን ራሱ አደራ ብላ ነው የሄደችው። ከዛ በቃ 4 ሰዓት አካባቢ ነው ምጥ እንትን ያለኝ እንጂ ማለት አላወቅኩም። ደግሞ ጓደኛ በጣም ታስፈራራኝ ነበር። በህልሜ ሶስት ነው የምትወልጂ ምናምን እያለች በጣም እደነግጣለሁ። እና የዛኔ ስልክም የለኝም፣ ለእነሱም ስራ ሂደዋል ጓደኞቼ። በቃ ብቻዬን በዛው ስንቆራጠጥ ምን ስል ምን ስል ቶሎ ብዬ ግቢ እንደዚህ ቅርብ ነው፣ አንደኛዋን አስጠራዋትና መጣች። ልክ ባጃጅ ስትጠራ እንትን አለ።
ወለድሽ?
ወለድኩኝ። በቃ እዛው ላይ ልክ እንደዛ እንደሆነ ነበር። ከእነንትኑ አንስተውኝ ሐኪም ቤት የወሰዱኝ ልጁን ማለት ነው። ከዛ ሐኪም ቤት ወሰድ ተወለደ። እሷ ጋር መኖር ጀመርኩ። እንግዳ በጣም ከባድ ነው ማለት ሰውየው ራሱ ለእሷ ጥሩ ፊት አልሰጣት አለ ማለት ባሏ ማለት ነው።
የትኛው? አንቺ ስላለሽ?
እኔ ስላለ ይጨቃጨቃሉ፣ ምን ይላሉ፣ በጣም በጣም ብዙ ነገር ይደርሳል። ማለት ደግሞ እሷ በጣም ጾሚ ናት፣ ትጾማለች፣ ትጸልያለች እና 9 ሰዓት 12 ሰዓት ምግብ ምበላ በቃ ዝም ብዬ እያለው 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 በቃ እኔም አልቻለ እራብም ማለት እሷ በጣም ትቆያለች። እኔ ደግሞ የዛኔ አራስ ነኝ።
አብረሽ ነው የምትቆዪው?
አብሬ ነው የምቆየው። እንደዚህማ የለም ምግብ የለም። ከዛ በቃ ቴቴ ነበር ያልኳት። እኔ ቤተሰብ በጣም ፈርቻቸው ነው እንጂ ቤተሰብ አለኝ፣ እንዳረጉ ያርግኝ እሄዳለሁ አልኳት፣ ቤተሰቦቼ ጋር ማለት ነው። ከዛ ለወንድሜ የደወልኩለትና አይ ጓደኛዬ እንደዚህ እንደዚህ ሆና ነበር ነው ያልኩት። እኔ እንደዚህ ሆኜ ነበር አላልኩት። ወልዳ ሰው ቤት ሆና እንደዚህ እንደዚህ ሆና ነበር እና ለመንግስት ልሰጠው ልጥለው ምናምን ስለው እንዴ ለምን ትጥለዋለች ነበር ያለኝ። እንዴ ቤተሰብ አላት የላትም ሲለኝ ቤተሰብ አላት ግን አማራጭ የላትም ምናምን ስለው እንዴ ለምን የፈጣሪ ፍጡር ለምን ይጣላል? ይዘው አትሄድም እንዴ ቤተሰቦቿ ላይ ምናምን ሲለኝ በቃ በሃይምሮ የተቀረጸና አይ ምንም አይሉኝም ብዬ ሄድኩ።
ይቀበሉኛል። መጀመሪያ አረጋግጠሽ ማለት ነው።
አረጋግጬ ማለት ነው። 6 ወር ከዛ እኔ ነኝ አልኩት። በኋላ መልሼው ማለት ነው እኔ እንደዚህ እንደዚህ ሆኛለሁ ስለው እና ምን ችግር አለ ይዘሽ ነይ አለኝ። ይዘሽ ነይ ችግር የለውም። ሲሄድ እንግዳ ቤተሰቦች በጣም ከፍቷቸዋል ማለት ልጅ ይዤ በመሄዴ ማለት ነው። ብዙ ቆይቻለሁ። በጣም ከፍቷቸዋል። እና እሱ ነበር የሚያጽናናኝ። አይዞሽ ምን ችግር አለ ያድጋል፣ ምን ብትቸገሪ አንድ አመት ነው በቃ እንደዛ ነበር የሚለኝ። አንድ አመት ነው ብትቸገሪ፣ ከዛ በኋላ እኮ ያድጋል፣ ምን እያይሻቸው አይደል የከሌ የከሌ ልጆች ምናምን ይለኛል። እንደውም ትምህርት ግቢ ቀጥይ ነበር ያለኝ። መነጸር አዲስ አበባ እንሄዳለን ትታከሚያለሽ፣ መነጸርም እንትን ብሎልሽ ትምህርትሽን ቀጥይ፣ እዚሁ ቤተሰብ ሆነሽ ጨርሽ፣ ቢያንስ እስከ 10 እስከ 12 ጨርሽ ነበር የሚለኝ።
አይንሽን
እሺ አልኩኝ። እሱ እንዳለው ዝም ብዬ ተቀመጥኩ። ሳይ የቤቢዬ ብጠት እዚህና እዚህ ላይ ስድስት ሰባተኛ ወር ላይ በጣም አበጠ።
ምኑ?
ይሄ ጡቱ ማለት ነው። እዚህና እዚህ ላይ በጣም አበጠ።
ደህና ነበረ።
እስከ 8 ወር ይገርምሻል፣ ሰውነቱ ራሱ normal ነው። ምንም ምንም እንከን የለውም። ከዛ እዚህ ላይ በጣም እብጠት አሳየ። ይሄ ጎደጎደ ቅንጭላት፣ አዎ ቅንጭላት ወድቋል ነበር።
ዝም ብሎ? ስትወልጁ አምልጦሻል?
መሬት ላይ አይደለም ፍራሽ ላይ ነው ያረፈው። ስወልድ ፍራሽ ላይ እንደተቀመጥኩ ነው።
እንደተቀመጥሽ ነው።
ፍራሽ ላይ እንደተቀመጥኩ ፍራሽ ላይ ነው ያለው የወደቀ።
አዎ፣ እሱ
ከዛ ሄድኩኝ እዚህ ላይ እንትን አሳየ። እዚህ ላይ ልክ አበጠ። ዝም ብዬ እምነት ምንም ምንም ስለው ጠፋ እበጡ ማለት ነው። ሲጠፋ በቃ ወይ አይቀመጥ በቃ በ8 ወር በ6 ወር የሚያደርጉ ልጆችን አያረግም ሳየው ማለት ነው። ከዛ እንደዚህ የሆነ 40 ነው ይዤው ሂጄ አዝየው የአክስታችን ባል ሞቶ ትልቅ ሰው ናት፣ መለኩሴ ናት። አይ ይሄ ልጅ እኮ ጤነኛ አይደለም ትለኛለች። ምንድን ነው ስላት አይ አይ ጤነኛ አይደለም ሐኪም ቤት ውሰጂው አለች። ከዛ ሐኪም ቤት ወሰድኩት። ሳሳየውም በቃ እንደዚህ ነው በቃ ቤተሰብ ስልሽ ሙቶ ባረፈ ማለት ጀመሩ። እሷን አሰቃያት ወይ ሙቶ ላባረፈ እኔ እሰማለሁ። ከዛ ይገርምሻል አንድ ሴትዮ መታ ቤት ያለውን ብረታ ብረት አውጡና ዝጉበት አለች።
ለምን?
ልጁን ማለት ነው። ማለት ይሄ የሰይጣን ስራ ከሆነ እዛው ይጨርሰዋል ነበር ያለው።
በስመ አብ ወወልድ ወመንፈስ ቅዱስ።
ከዛ ብረታ ብረት እንዳለ ይሄ ቢላዋ ምን ምን አውጡና ዝጉበት ብላችኋል። ከዛ ያንን እኔ ከህፃን ልጅ ነው የሰማሁት። አቢን እኮ በጣም ትወደዋለች፣ የእህቴ ልጅ ናት። ባባን እኮ እቴቴ ትላታለች። እቴቴ እንዲህ እንዲህ አርጉና ዝጉበት አለች አለች አለ ስላት፣ አዎ አለች። 6 አመቷ ነው ያቺ ልጅ። ከዛ በኋላ በቃ አልፈልግም ነበር ያልኩ፣ አልፈልግም ከዚህ ቤት እወጣለሁ ስለው ወንድሜ dorm ነበር፣ ነይ እኔ ጋ አለኝ። እሱም እየተማረ ነው፣ ገና ተማሪ ነው። ከዛ እየከፈለ ያው በቤተሰብ ላይ ነው እሱ ራሱ ያለ ማለት ነው። ከዛ እሱ ጋር እያደርኩ ጸበል 44 ይባላል መርጦ ለማርያም እያስጠመኩ እሱ ጋር እያደርኩ ምን እያልኩኝ በቃ እሱንም ማጨናነቅ ሆነ። ከዛ ከአዲስ አበባ የሆነች ሴትዮ መጣች። አማኑኤል ነው ያለው አለች። ስልክ ቁጥሯን ሰጠችኝ። የአብስራ እናት ብትይ ማንም ያሳይሻል ነበር ያለችኝ ሴትየዋ ማለት ነው። ይሄ ቆርቆሮ፣ ብርጭቆ፣ ይሄ እንትን የራኒ እቃዎች የድሮችም ማለት ነው። ያን ይዛ እየመጣች ትሸጣለች እዛ እኛ ሀገር እና ጠርሙሶችን ይሄን ጣሳዎች ምናምን። ከዛ ስንገናኝ እንዴ ይሄ ልጅ እኮ ይድናል ነበር ያለች። በምን ይድናል ስላት ሲስተሯ ጋር፣ ሲስተር ማዘር ትሬዛ የምትባላለች፣ 6 ኪሎ ስልኬን ያዢ ደውዪልኝ፣ አማኑኤል ራሱ ብትጠይቂ ታገኘኛለሽ አለችኝ። በቃ በጣም እኔ ራሱ እሷን እንትን ስላት ልክ እንደ ዳነ ተሰማኝ። አየህ ምንም ምንም አላልኩም። ልብሴን ብቻ ይዤ 2000 ብር ሰጠኝ ወንድሜ። ያችን ይዤ አዲስ አበባ መጣሁ። አዲስ አበባ መጥቼ 11 ሰዓት ነው የደረስኩኝ። ስደውልላት አይ እኔ አብሬሽ ከሄድኩ ሲስተሯ ጋር ሂጂና በር ቁጭ በይ አለች። በር ቁጭ ስትይ ታስገባሻለች ነበር ያለች። ከዛ ወረ መሽቷል እደር ያለችኝ። አልጋ ይዤ አደርኩ የዛን ቀን። በመናግስቴም ደወልኩላት። ስደውላት እኔ አብሬሽ ከሄድኩኝ ወገን አላት ትባያለሽ፣ ስለዚህ ብቻሽን ነው ሄደሽ ተቀመጭ እና ታነሳሻለች እሷ ልጁም ይድናል ታስገባልሻለች ስትለኝ እንዳለችኝ ልክ እንዳለችኝ እየጠየቅኩ ሄድኩና ቁጭ ማለት ጀመርኩ በር ላይ ማለት ነው። ከዛ በቃ ምንም ከቀበሌ ጽፈሽ ክፍለ ከተማ ጽፎልሽ ምናምን አትቀበልም። ደግሞ እርዳታ ቅንጬ ከሆነ ወይ ሩዝ ከሆነ ትረዳሻለች እንጂ አትቀበልም አሉ።
ምግብ
ከዛ ምን ትለኛል፣ በር ላይ ቁጭ አድርጊውና ታስገባዋለች ያት ነበር ያለች። እንዴ በር ላይ እንዴት ነው የማስቀምጠው ምናምን ስላት አስተኙና ራሷ ታስገባዋለች ያለች። ልክ እንደዛ ስታይ ውሻ እኔ ያስቀምጨው ውሻ ሲገትተው ነው ያየሁት የመሰለኝ። ማለት ልክ እንደ ሳላስቀምጠው ራሱ ዝም ብሎ በህሊና እንደዛ አስቀምጨው ውሻ የገተተው ነበር የመሰለኝ። ምን አልሽ ስላት አይ ታስገባዋለች ያለች። እንደዚህም አይሆንም ብዬ ልጄን አዝዬ ተመልሼ ወደ አውቶቢስ ተራ፣ አውቶቢስ ተራ ሲሄድ የሆነች ድልድይ አጠገብ ነው፣ ልጅ ይዛለች እንደዚህ ቁጭ ብላለች። ከዛ በጣም ፈራኋት፣ አየህ ለማናገር ራሱ ማለት ነው። ከዛ ጠጋ ብዬ አዋራኋትኝና አይ እንደዚህ እንደዚህ ነበር ምናምን ስላት ከዛ ትበላሻለሽ አለች።
ለምን?
ህይወትሽ ይበላሻል ማለት አጠገቤ አብሬያት እንዳድር ነበር እሷ ጋር ሂጄ እኔ ወለል ነው የማድር።
ህይወቷ ጥሩ አይደለም ያለችበት
ህይወቷ ጥሩ አይደለም። ድልድይ ላይ ነው ቁጭ ያለችው። በቃ እኔ HIV ሁሉ እጠቀማለሁ አለች እና አይምሮ የራሱ ተነክቷል። ትበላሻለሽ፣ ጥሩ አይደለም፣ አንቺ ገና ደህና ልጅ ነሽ፣ ተይ እንደዚህ አታስቢ ምናምን። አይ እኔ ለዛሬ ብቻ አብሬሽ እንዳድር ነበር ያልኳት። ማለት ማደር አልጋ ከፍዬ ዛኔ አልጋ አልጋ ሲሉ ነው የሄድኩኝ። ሲጨልም ደግሞ ጨንቀኝና አብሬያት እንድሄድ ነበር የምታርበት የፈለግኩ ማለት ነው። አይ ህይወትሽ ይበላሻል ነበር ያለች ልጅቷ ማለት ነው። ይህን የመሰለ ፊትሽም ይበላሻል፣ ይህኝ እኔን HIV የምጠቀመው ሁለተኛ አይምሮ የራሱ ልክ አይደለም። ልጅ ይዛለች አንድ ልጅ እንደዛ አለችኝ። በቃ ምንም ምን ላድርግ ምናምን ስላት ወለል ሌላ ቦታ አሳየችኝና ሁሉ እሸት ትባላለች እሷ ጋር እንዳድር እንትን አለችኝ። እያደርኩ እሷ ጋር እያደርኩ እያደርኩ ምንም ማለት እንትን የለም፣ ምንም መድኃኒት ይሉኛል፣ ሀብታም ያሳክምልሻል ይሉኛል። በቃ እዛ ሳድር ተስፋ ይሰጡኛል፣ ደግሞ ምንም አላገኝም። ከዛ እሷ ደግሞ ዝም ብለሽ 4 ኪሎ ቁጭ በይ ነበር ያለች።
መንገድ ላይ?
አዎ መንገድ ላይ ማለት ነው። ያ ሴትዮዋ የመከረች ምክር ሲያዩት ያሳክሙታል፣ በጣም እንትን ይሉሻል፣ ያሳክሙልሻል። ድርጅት የሚገባ ከሆነ ይገባል ነበር እና ለመንግስት ስጩ ነበር የሚሉ ብዙዎቹ። ለመንግስት ለምን አትሰጪውም? ለመንግስት ነው ያልሰጠውም ማለት እኔን የበላሁትን በልቶ በቃ ከራበው ተራበኝ ይርበዋል፣ ከበላሁ እበላለሁ ብዬ ዝም ብዬ ይዘው ነበረ።
ይበላል
ከዛ በቃ እዛም ቁጭ ስል በጣም አንድ ነበር ቤት የምትባል እውነት አየችው። በጣም ታለቅስ ነበር ስታየው ማለት ነው።
በጣም ታዝን ነበረ። ከዛ በኋላ ምንድን ላርግልሽ ምናምን ስትለኝ አይ እንደዚህ እንደዚህ ነው የምኖር ምናምን ስላት ልጁን EEG ይሄን ቅንጭላቱ ምናምን አሰራችው እሷ ማለት ነው። እሷ ብቻ ሳይሆን ጓደኞቿንም ምናምን ጠያየቀች ነው ይሄን ቅንጭላቱ እንዲሰራ አደረገች።
ምን ነበር አብጦ የነበረው?
አብጦ አሁን ቅንጭላቱ ውሃ ቋጥሯል ነው የሚለው።
Okay፣ ያኔ መልሶ እንደገና
አሁንም ማለት ይሄ ቅንጭላቱ ውሃ አለው እንዳያድግ፣ አይምሮ እንዳያድግ ውሃ አለው ነው የሚሉ፣ የሚፈስ ውሃ ማለት ነው ቅንጭላቱ። እና ማለት እንትን ተደርጎ ማለት ነው።
ወዴት ይፈሳል ውሃው? Okay፣ መውጣት አለበት ነው።
መውጣት አለበት።
ግን እኮ ምልክት የለውም ያበጠ ነገር ምናምን
ምንም የለውም። እዚህ ጋር ነበረ ሞልቷል፣ እዚህ ጋር ነበረ እንጂ ምንም የለውም። ምንም የለውም። እና እሱን ነው የሚሉ አሁንም ማለት ነው እንትኖቹ ዶክተሮቹ እንደዛ የሚያንቀጠቅጠዋል።
ያንቀጠቅጠዋል።
የሚያንቀጠቅጣል። እሱ ሲነሳ እንደውም በጣም ኃይለኛ ነው። የሚያንቀጠቅጥ አለበት ነርቭ ማለት ይሄ እጁን እንደዚህ ክው ያደርግና በቃ ድርቅ ያደርገዋል። አንዳንዴ እንደዛ ነው የሚያደርገው።
ነርቭ ነው።
እኔ ነርቭ ነው አላሉኝም።
እጁም አይሰንትን አይልም።
እጁም አይሰራም። በቃ ሁሉ በቃ ምንም ስልሽ እንደዚህ ገድፌ ከሆነ ወገቡ እርግድ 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 ይላል እንጂ ለመቆም ይፈልጋል።
ይሞክራል።
ለመቆም ይፈልጋል። አዎ ይሞክራል ማለት ነው። ግን ያው ወገቡ እንደዚህ አይችልም፣ ይንቀጠቀጣል እንጂ ለመነሳት አሁን ይነሳል። ወደፊት አሁን አልጋ ላይ ካስተኛሁት በጣም እንደዚህ ግልብጥ ብሎ ነው ድፍት የሚል ነገሮችን በእንትን አሁን በአይን የሆነ ነገር ስትይ ያውቃል፣ ያለቅሳል። ጓደኛዬ እንትን ህጻኖች ራሱ የሆነ ነገር ሲጫወት ምን ማለት ምርር ይለውና ይህ ይላል። ሲበላ እሱ እየበላ ህፃን ባይገባ ደስ ይለዋል። ማለት ሳጎርሰው
ይበሳጫል ነው ሌላ ሰው እንዲሻማው አይፈልግም። አንቺ
እንዲሻማው ሳይሆን በቃ እንደ ሲዝረከረክ እንደ ጥርግ ምናምን ሳረግለት በጣም ይናደዳል። እነሱ እያሉ እኔም አላበላውም። ህጻናት ተገቡ አላበላውም፣ ዝም ነው እነሱ እንደገና ሲሄዱልኝ ወይ በር ዘግቼ ምናምን አበላዋለሁ። ከዛ በኋላ ነው መጥተው ከጎኑ እንዲያጫውቱት ምናምን አደርጋለሁ እንጂ እየበላም አይፈልግም።
ጭራሽ እንትን አይልም።
ጭራሽ አይበላ፣ አይከፍትልሽም። እንትን ነው ራሱ አፉን አይከፍትም።
አፉን አይከፍትም። ሕክምና አሁን ምን እየሰራሽ ነው አንቺ?
በልመናም አይደለም ያደግኩትም ማለት ነው። አላውቅም። ሲጀመር እኔ እዚህ ሀገር ከመጣሁ ብቻ ነው ሰው ለምኖ እንደሚያድር ያወቅኩ እንጂ እኔ አላውቅም። እና ጧፍ እሰራለሁ። ጧፍ ጀብሎን ሞክሬያለሁ፣ ድንጅብልም እና ሎሚ ሞክሬያለሁ። እዚህና እዚህ ላይ ቁልፍ ያደርገኛል። ይሄ በዚህ ማለት በእግሩ እግሮቹ ጠንካራ ናቸው። እንደዚህ ዝል አድርጌው ስንቀሳቀስ እዚህና እዚህ ላይ ቁልፍ ያደርገኛል። ይሄ ወርቆ እንደውም ማለት ነው ይሄ ጥርሱን እንትን አልኩት።
አምልጦሽ።
በቃ እኔ ልክ ሎሚ እንዲስብስብ አድርጌ ሎሚ በምሰራ ሰዓት ነው። ከዛ እንዲህ ነው ከእንትን ጋር የተጋጨውና ይሄ ተሰብሯል። አሁን እጁ፣ አዎ እጁ አንድ እጁ ይሄ እንትን ብሏል፣ ተሰብሯል። እንዲህ ወደቅኩበት፣ እሱም እንደዚህ እንትን አብሮ ሲወድቅ ከዛ ወዲህ በቃ ይቅርብኝ በቃ ማለት ስልሽ ከዛ በኋላ እንደው በቃ ቁጭ እላለሁ ብዬ የወሰንኩም ከዛ በኋላ ነው።
አብሮ ወደቀ።
ማለት ለምኜ ግድ ካጣሁ ለምኜ ማስተዳደር ግዴታ ነው። አልጥለው፣ የፈጣሪ ስጦታ ነው። ምን ላድርገው ግራ ሲገባኝ ነው እንጂ እኔ ልመና ሲጀመር እኔ በተፈጥሮ አልወድም። ሲያቅተኝ ጎዳና እወጣለሁ እንጂ አሁን ራሱ ጧፍ እሰራለሁ ጧት ጧት ግዴታ ግን ወይ እሱ አሁን ይሄ ቅንጭላቱ በየ3 ወር 9 9 ሺህ ብር፣ 6,000 ብር፣ አንዳንድ ሆስፒታል 6,000 ብር፣ አንዳንድ ሆስፒታል ደግሞ 9,000 ብር ያስከፍላሉ።
Okay፣ ለመምጠጥ?
ለመምጠጥ ሳይሆን check ይደረጋል፣ ጨምሯል አልጨመረም። ያንን ለማድረግ ግዴታ ከፍለሽ ነው የምታስደርጊው። ያ ሲቸግረኝ ግዴታ እወጣለሁ ማለት አማራጭ የለኝም። አትችይም። እኔ ለምግብ ችግር የለውም። ጠዋት በልተሽ ራሱ ከዛ 11 እራት ራሱ ብትቃጭው ራሱ ችግር የለውም። እሱ ምግብ ራሱ እሱም አያስቸግርም። ካገኘው ሰጠዋለሁ፣ ካላገኘው ይውላል። አሁን እንደ አድርገሽ ብታየው ይውላል።
ምንም አይልም።
ምንም አይልም።
ስለማይናገርም ይሆናል እንጂ እሱማ ይርበዋል።
ይርበዋል።
ሰውነት ሰው አይደል እንደ ይርበዋል። አዎ መናገር ስለማይጠይቅ
ግን ግዴታ ማለት ካጣው ምንም አለውም።
አሁን ጎዳና ነሽ ያለሽው?
ወጣ አሁን አዎ፣ ወጣ ስልሽ ሙሉ ለሙሉ ጎዳና አልልም።
አዎ፣ ማን ጋር ነው የምትኖሪው?
የምኖረው ጓደኛ ጋር ነው።
ከጓደኛሽ ጋር?
አዎ፣ ተከራይተን ማለት ለሁለት ነው የምንኖረው።
አብራችሁ?
እሷም ጋር ተከራይተን፣ እሷ ጽዳት ነው የምትሰራው። እኔ ግማሽ ጎዳና በይኝ፣ ግማሽ ደግሞ የሆነ ነገር ደግሞ እንትን ስል እነሳለሁ። ከዛ ተመልሼ ደግሞ ወድቃለሁ። እንደዛ ሆኜ ነው የምኖረው።
እና ይሄ ሕክምናው በዚህ ደረጃ ነው የሚቀጥለው እስከ መጨረሻው?
ወደ 5 አመት ማለት ነው ተሸክሜዋለሁ። ማለት እስካሁን ምንም አልከበደኝም። አዝየውን ብዞር እየዞርኩ ነው።
ብንቀሳቀስማ አዝዬው ነው የምንቀሳቀስ። ግን ነገ ተነገ ወዲያ እያደገ ሲሄድ እኔ ምን እንደማደርገው ያ ነው አሁን ያ ነው በአይምሮ ጠዋትም ማታም ቅርጽ ብሎ የሚጨንቀኝ እንጂ አሁንማ ምን ችግር አለው?
እያደገ ነው የሚሄደው።
አሁንማ ይሄ ሰውነትሽ ብዙም አይካበድም። የትም ቦታ ሲሆን ሽክፍ አድርገሽው ትሄጃለሽ። ግን ነገ ተነገ ወዲያ ምንድን ነው የማደርገው ይሄ ልጅ ወይስ ምን ግራ ነው የሚገባ። ብቻ እንዴት ነው የማደርገው ነውስ እችለዋለሁ ወይስ ምን አይነት ቦታ ላይ
እንደዚህ የአእምሮ ውስንነት እንደዚህ እንትን ያሉ ሰዎችን የሚያስተዳድሩ ድርጅቶች አሉ አይደለ?
ወስደው እኔ አልሰጥም።
Okay፣ እሱን አንቺ መስጠት አልፈለግሽም?
ኧረ እኔ በፍጹም እውነት እኔ ጎዳና ላይ ለምን እሱ የሚጎዳ እኔ የምጎዳለሁ እንጂ ለድርጅት አልሰጥም። ማለት እግዚአብሔር አምላክ አንዴ አደራ ሰጥቶኛል። አደራዬን ሳልወጣ እኔ ለድርጅት አልሰጥም። ምንም ቢሆን አልሰጥም። ይርበዋል፣ ሊጠማው ይችላል። እኔ ጋ ሆኖ ማለት ሊራብ ይችላል፣ ብርድ ሊመታው ይችላል፣ ፀሐይ ሊፈራረቅበት ይችላል። ግን ያንንም ችሎ እኔ ጋር እናቱ ጋር ቢያንስ
እውነት ነው። እሱማ ከእናት የሚበልጥ ነገርም እኮ የለም።
ምን አይነት ህይወት ልኖር ነው? እሱን ሰጥቼ ደስተኛ ህይወት ልኖር ነው? እሱ እድሜ ልኬን እያለቀስኩ ልኖር ነው? እሱ ጋር ሁኜ ማለት እሱን ሰጥቼ ደስ ብሎኝ ከምኖር እሱ ጋር ሆኜ እየተሰቃየሁ እንደዚህ እያለቀስኩ ምኖር ይሻለኛል። እሱ ነው የምመርጥ እንጂ ለድርጅት ነው ያልሰጠውም።
አይዞሽ፣ አታልቅሽ፣ አታልቅሽ። እንድታለቅሽ አይደለም። አስበሽ ነበር ወይ ይሄን አማራጭ አስበሽ ነበር ወይ ነው ያልኩሽ።
አይ ማለት
ለማለት ፈልጌ ነው እንጂ ስጪ አይደለም። አይ
ቢያግዙኝ ማለት ያላቸውን በእንደዚህ አይነት ልጆች ላይ እውቀት ካላቸው ማለት ምን አይነት ነገር ቢደረግላቸው ትንሽ የተወሰነ ራሳቸውን ቢያንስ መቋቋም እንደሚችሉ ማለት የሆነ ምን አድርጌለት አሁን የሆነ አለ አይደለ ቢያንስ ለውጥ ትንሽ ቢያንስ እንደ መቀመጥ ለራሱ ወደ እጁ እንደሚል ልክ እንደ አካል ጉዳተኛ ክራንች እንደሚሰጠው ነገር እሱንም የሆነ ነገር አድርገውልኝ ድጋፍ አድርገውለት ራሱን እንዲችል ቢያግዙኝ ደስ ይለኛል።
በሕክምና ማገዝ የሚችል ተቋማት ሊኖሩ ይችላሉ።
እሱን አዎ፣ እኔ የምፈልገው እሱ ነው።
አዎ፣ ፊዚዮቴራፒም ሊኖሩ ይችላል። አላውቅም እንግዲህ ይህን case ኡን የሚያውቁ ባለሙያዎች ነው የሚያስፈልገውን ነገር የሚያውቁት እነሱና ይህን ፕሮግራም የምትከታተሉ ተመልካቾቻችን እንግዲህ ብርሃን ታሪክ ሰምታችኋል። አይ ሕክምና ልንሰጠው እንችላለን የምትሉም ተቋማትም ካላችሁ እንግዲህ የብርሃንን ልጅ እንዳያችሁት ነው። መንቀሳቀስ መሄድ አይችልም። ተሸክመው ነው 5 ዓመት ሙሉ እየዞርኩ ያለሁት ነው የምትለው እና እንደዚህ አይነት ሕክምና መስጠት እንችላለን የምትሉ ሰዎች ካላችሁ ምናልባት እንደዚህ አይነት ሰዎች ከተገኙ በምን አድራሻ ያገኙሽ?
0976 20 21 67። ይሄ ራሱ ቢታይልኝ እኔ ደስ ይለኛል። ማለት ይሄ አይችልም። አሁን ይሄ አንገቱ ማለት ነው።
አንገቱ?
ይሄኛው በጣም እንትን ያለ ነው። እንደዚህ የጀርባ አጥንቱ ማለት ነው። የጀርባ አጥንቱ ይታያል ማለት ግማሽ ጎደሎ ግማሽ ይችን የሆነ ቢያዩልኝና እይታ ቢያደርጉልኝ ራሱን ችሎ ራሱ እንደዚህ ቀና ለመቀመጥ ራሱ የቸገረው ይሄ ጀርባው ነው።
ወጣ ገባ ነው። አንገቱ እንደዛ ነው። አንገቱ እንደዚህ ማለት ስለማይችል ነው።
አንገቱ በቃ አንገቱ ድፊት ነው የሚል እዚች ጋር በጣም እንትን አለችበት። ያችን ራሱ ቢያዩልኝና ማለት ቢያግዙኝ የምለው ለሱ ብቻ ነው፣ ለሕክምና ለልጁ በምንም እንትን ጀርባው ላይም ያለው እንደገና ፊዚዮቴራፒ ለውጥ አለ ያኖራል።
ለውጥ ነበረው።
ፊዚዮቴራፒ ላይ ያው እኔ ስልሽ አዲስ ጉዞ ነው የጀመርኩት። በመንግስት እስከ 5 ደቂቃ መቀመጥ ጀምሮ ነበረ።
ለውጥ ነበረው።
ለውጥ ነበረ።
አሳይቶሻል።
ለውጥ አሳይቶኛል በደንብ። ወረቀት እንደውም አልያዝኩትም እንጂ አለ።
አዎ፣ ትልኪልኛል።
የሰጡኝ ወረቀት ማለት ነው። ለውጥ የፊዚዮቴራፒ በጣም ለውጥ አለው።
ስለዚህ ይሄ በዚህ በኩል ሕክምና ቢያገኝ ሊድን ይችላል። እሱ
ፊዚዮቴራፒ አዎ፣ ፊዚዮቴራፒና እና አጥንቶቹ አንዳንዴ ልፍስፍስ ያሉ ናቸው። ይሄ ወገቡ ቢታይልኝ፣ ይሄ ጀርባው እሱ ቢታይልኝ ለውጥ ያመጣል እላለሁ።
አይዞሽ እንግዲህ እግዚአብሔር በኢትዮጵያና በኤርትራ የምትገኙ ኢትዮጵያውያንና ኤርትራውያን በሙሉ እንግዲህ ያው የብርሃን ታሪክ ሰምታችኋል። በጣም ያሳዝናል። ማንም ልጅ ልጁ አይታመም፣ ማንም ልጅ ልጁ አይጎዳ፣ ማንም ልጅ ከነ ጉዳቱ ልጁን የሚጠላ ሰው የለምና ልክ ነሽ፣ ከኔ አይለይ ልጄ ካጠገቤ ይሁን የሚለው ነገር እኔ እስማማለሁና በእሷ እጅ ላይ ሆኖ ማገዝ የምትፈልጉ፣ መርዳት የምትፈልጉ፣ ሕክምና እንዲያገኝ ማድረግ የምትፈልጉ ሰዎች ካላችሁ እንግዲህ ብርሃን በስልክ ቁጥሩ አግኟትና በደንብ እንድታወሯት ያስፈልጋል። የምትችሉ በአካል አግኝታችሁ ብታበረታቷት፣ ደውላችሁም አይዞሽ ብትሏት፣ እናሳክምልሻለን እኛ አለን አይዞሽ ከጎንሽ ነን የምትሉም ካላችሁ እንደዚሁ ከጎኗ ብትቆሙ በጣም ደስ ይለኛል። ምናልባት መጨረሻ ላይ የምትናገሩ ነገር ካለ?
መጨረሻ ላይ መናገር የምፈልገው ማለት እኔ እንጃ በጣም ነው የማመሰግን። ማለት እኔ የአዲስ አበባ ሕዝብ ማለቴ ገጠር ላይ በጣም ከባድ ነበር እንደዚህ አይነት ልጆችን ማለት ዘግተን እንዳይታዩ ማለት ነው። እዚህ ግን በቃ ያዝናል። አይዞሽ፣ ጠንክሪ፣ በርቺ ማለት ብዙ ክፉ ሰውም እንዳለ አንዳንድ ሰዎችም ምን መለመኛ አረግሽው ያለኝ ሰው አለ። ማለት ልጁን ለመለመን፣ እኔ ግን ወድጄ አይደለም ልመና ሲጀምር አዎ ልጁን መለመኛ ልጄን መለመኛ አድርጌዋለሁ። በጣም ከባድ ነው። ግን አንዳንድ ሰው በጣም ብዙ አይምሮ የሚነካ ነገር ይናገራል። ችግርሽን ውስጥሽን ሳያውቅ ማለት ነው። አንገቷን ሳዝለው እንደዚህ ይሆናል። አንቺ አቃኘው እንጂ ምንድን ነው ፈልገሽ አይደለም እንዴ የወለድሽው? ከየት ነው ያመጣሽው? እውነት ይሄ የኮንዶም ትራፊ ያለኝ ሰው አለ።
እውነትሽን ነው።
አስየው መብርሃን ነው የምልሽ፣ አስየው ማለት ነው። ይሄን የኮንዶም ትራፊ ልጅሽን ያለኝ ሰው አለ። አንገቱን እንደዚህ ስለሚያደርግ ማለት ነው። እና አዲስ አበባ ሰው ብዙ ከጥቂቱ ብዙዎቹ ደግ ናችሁ። እግዚአብሔር ይስጣችሁ። በእናንተ ኃይል በእናንተ ብርታት ነው እኔ ሲጀመር ልጄን እዚህ ያደረስኩት። ራሴን ለማጥፋትም ወስኜ ነበረ። በጣም ነው የማመሰግን። እግዚአብሔር ይስጥልን። መብርሃን ከእናንተ ጋር ትሁን። እናንተ ጋርም በጣም አመሰግናለሁ። ሂሩትዬም አንቺ ጋር ድረስ እንዲደርስ ስላደረገችኝ በጣም አመሰግንሻለሁ፣ አከብርሻለሁ፣ እወድሻለሁ። በጣም አመሰግናለሁ።
እናት ችግር የለም። እግዚአብሔር ይርዳሽ።
አሜን።
እግዚአብሔር ከአንቺ ጋር ይሁን። ልጅሽ እንግዲህ እግዚአብሔር ኢትዮጵያና ኤርትራውያን የተለመደ እጃቸውን ዘርግተውልሽ የሚያስፈልገው ነገር አድርገውልሽ የሚያስፈልገውን ሕክምና አግኝተሽ እንደው ልጅሽ እንደው እግዚአብሔር በፈቀደ ደረጃ ድኖ እንድትመጪ እመኛለሁ።
እኔ የምፈልገው እሱ ነው።
እጸልይልሻለሁ። አይዞሽ፣ በርቺ።
ጸልይልኝ። አመሰግናለሁ።
እግዚአብሔር ከአንቺ ጋር ይሁን።
አሜን።
እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይም እንደዚሁ የ5 የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን። ለሰው ለተመልካች ትምህርት የሚሰጥ ከሆነ ብዙ ነገር የሚሰጥ ከሆነ እኛም ደግሞ ደውለን እንጠራቸዋለን ማለት ነው። ተመልካቾቻችን፣ ፍቅር የተሰኘው ፕሮግራም እንግዲህ በልጄ በመክሊት ሙሉጌታ ዩቲዩብ ቻናል ላይ እየቀረበላችሁ ነው የሚገኘው። በጣም ተወዳጅ ፕሮግራም እየሆነ መጥቷል። እዚህ ፍቅር ሾው ላይ መሳተፍ እንፈልጋለን የምትሉ ሰዎች ካላችሁም ደግሞ ይኸው የፍቅር ሾው የስልክ አድራሻ ይሄን ይመስላልና እዛም ላይ መሳተፍ ትችላላችሁ ማለት ነው። የዛሬ ፕሮግራም ይሄን ይመስል ነበረ። እንግዲህ ሌላ ልብ የእውነት ላይ እንሳተፋለን የምትሉ ብቅ በሉ። ፕሮግራማችን ከወደዳችሁት፣ ደስ ካላችሁ፣ ከተማራችሁበት subscribe፣ like፣ comment ብታደረጉ ደስ ይለኛል። Subscribe ካረጋችሁ በኋላ ደግሞ የ notification ምልክት ብታገኙ አዳዲስ ቪዲዮ ሲመጣ ደግሞ ስንለቅ ይደርሳችኋል ማለት ነው። ይህም ፕሮግራም በክብር ስፖንሰር ያደረገኝ ካስማ ፈርኒቸር እጅግ አመሰግናለሁ። ካስማ ፈርኒቸር በርካታ የተለያዩ ዲዛይንና የቀለም አማራጭ ይዞ ቆንጆ ቆንጆ ሶፋዎች ይዞ ወደ እናንተ መጥቷል። ጉርድ ሾላ ሴንቸሪ ሞል ሶስተኛ ፎቅ ላይ ይገኛል። ሄዳችሁ ጎብኙት፣ አሊያም ደግሞ በስልክ ቁጥር ደውላችሁ አግኙት። የዛሬ ፕሮግራም ይህን ይመስል ነበር። ፕሮግራሙ ስመራ የቆዩት አርቲስት ገነት ንጋቱ ነኝ። ለዛሬ እንግዲህ ጨርሻለሁ። ሰላም ለእናንተ ይሁን።